ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበት?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ባለፈው ሳምንት ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሆና ከተመሰረተች 25 ዓመት ይሆናታል በዚህ ዓመት ብለህን ነበር።
አዎ።
በዚህ 25 ዓመታት ውስጥ ፌዴራላዊነት፣ ዲሞክራሲያዊነት፣ ሪፐብሊካዊነት ምን መሳይ ነበር በሀገራችን? እንደገና ደግሞ የምናከብረው ነገር አለ ወይ? Inventory እንስራ ብንል ምን የተሻሻለ ነገር አለ ወይንስ የተወያየንበት በበቂ ሁኔታ ነበር ወይ? እንደውም የህገ መንግስት ቀን ተብሎ ስንት ዓመት እንደሆነ አላውቅም ተከብሯል።
አዎ።
በኋላ የመጀመሪያው ነው አይደለ? ከዛ ቀጥሎ ወደ ብሔር ብሔረሰቦች ቀን ወደሚለው ተተካ። ያስ በጀን ወይ? እንዲያውም የህገ መንግስት ቀን ተብሎ ቢከበር ህገ መንግስቱ ላይ ብዙ ብንወያይበት ያስችለን ነበር ብሎ በዚህም ላይ አንዳንድ ነገር ማንሳት የሚቻል ይመስለኛል። ስለዚህ እስቲ ከየት እንጀምር? 25 ዓመቱ እንዴት አለፈ?
የመጀመሪያው የኢፌድሪ አዋጅ፣ አዋጅ ቁጥር 1 1987 ዓመተ ምህረት የኢትዮጵያ ፌዴራላዊ ሪፐብሊክ ህገ መንግስት በስራ ላይ መዋሉን ለማሳወቅ የወጣው አዋጅ ነው እና የዛሬ 25 ዓመት አሁን 25ኛ ዓመታችንን ነው። ነሐሴ ሲመጣ የብር ኢዮቤልዩአችንን እናከብራለን። ግን እውነት የብር ኢዮቤልዩን እናከብርለታለን ወይ ለዚህ ህገ መንግስት? ምንድን ነው ይሄ ህገ መንግስት የሚለው? እንግዲህ አሁን ብዙዎቹ ህገ መንግስቱን እናድን፣ ህገ መንግስቱን ከመደርመስ እናድነው ይባላል። ህገ መንግስቱ ከመጀመሪያው ጀምሮ ሲደረመስና ሲረገጥ የቆየ ነው። ሲረጋገጥ የቆየ ነው። ሲረጋገጥ የቆየ ማለት ይገባሻል።
አዎ፣ በበጎ አይደለም።
መረገጥ መረጋገጥ ማለቴ ነው። እና ይቺን አገር ፌዴራላዊ ዲሞክራሲያዊ ሪፐብሊክ አድርጌ አቋቁሜያታለሁ ያለው ይህ ህገ መንግስት ምን ይላል? ህገ መንግስቱ በስራ ላይ ስለመዋሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ ሙሉ በሙሉ ስራ ላይ ውሏል። ከዚህ ቀን ጀምሮ ነሐሴ 15 ቀን ጀምሮ የዛሬ 25 ዓመት ነሐሴ 25 ሲመጣ የብር ኢዮቤልዩን እናከብርለታለን። ይሄ ብቻ አይደለም። ልብ አድርጊ፣ ምን ያህል ስራ ፈተን እንደምንሰራ ላሳይሽ። ስራ ፈተን እንደምንሰራ። አዋጅ ቁጥር 2 ደግሞ ምን ይላል? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትን መመስረቱን ለማስተዋወቅ የወጣ አዋጅ። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መርጠው በላኳቸው ተወካዮቻቸው አማካኝነት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትን ያጸደቁ በመሆኑ በጸደቀው ህገ መንግስት በተደነገገው መሰረት የፌዴራሉ መንግስት የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት ምርጫና ውክልና ተከናውኖ የፌዴሬሽኑ መስራቾች ጉባኤ የተካሄደ በመሆኑ በህገ መንግስቱ በራሱ መሰረት የሚከተለው ታውጇል። ይህ አዋጅ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት መመስረቱን ለማስተዋወቅ የወጣ አዋጅ ቁጥር 2/87 ተብሎ ይጠቀሳል። የፌዴራል ሪፐብሊኩ ስለመመስረቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ ተመስርቷል። ስልጣን ስለመረከብ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ የመንግስትን ስልጣን ከሽግግሩ መንግስት ተረክቧል። ሽግግሩ መንግስት ማለት በቻርተሩ የተቋቋመውና በኢህድሪን ያፈረሰው። ቻርተሩ ኢህድሪን በእንደዚህ በወግ አላፈረሰውም። የቻርተሩ የህዝብ ተወካዮች ምክር ቤት ኢህድሪ ከሚባለው ስልጣን ወስጃለሁ ብሎ ክብርም አልሰጠውም። ፈርሰሃል ነው ያለው።
እንግዲህ የለንደን ጉባኤ ከዛ በኋላ
ከዛ በኋላ ፈርሰሃል ነው ያለው እና የሚከተሉት በዚህ አዋጅ ተሽረዋል። የሽግግሩ መንግስት ቻርተር እና የሽግግሩ መንግስት ቻርተር ግን የኢህድሪን ህገ መንግስት አፍርሼ ስልጣን ለዚህ ሰጥቻለሁ በህግ አላለም፣ በጦር ነው ያደረግኩት ነው። አሁን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክን 25ኛ ዓመት ስናከብር ከምናከብራቸውና ማክበር ካለብን መካከል እንደ ሁልጊዜውም ኢህአዴግን በኃይል አፍርሶ በኃይል መንግስት መተካት ሳይሆን በሰላማዊ መንገድ ማድረግ አይቻልም ወይ? ይሄ ህገ መንግስት አይፈቅድም ወይ ነው። ግን የሚፈቅድ ስላልነበረ በወጣቶች ትግል፣ ለዛውም ውድመትና ጥፋት በተቀላቀለ የወጣቶች ትግል፣ ለዛውም ኢህአዴግ ውስጥ ብቅ ባሉ የለውጥ ኃይሎች ትግል ነው ይሄ የመጣ እንጂ በዛው በለመድከው መንገድ በለው በለኝና ነበር ያለው እሱ። እና ኢትዮጵያ ዲሞክራሲያዊ ሪፐብሊክ አቋቋምኩ ስትል የመጀመሪያው አይደለም ሪፐብሊክ፣ ይሄ ሁለተኛው ሪፐብሊክ ነው። የውሸትም ቢሆን ለምን ደርግም ብሏል። ደርግም ኢህድሪን ኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክን፣ ኢህአዴግም ኢፌድሪን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክን አቋቁመናል አሉ። የኢትዮጵያ ህዝብ ግን ነጻና ያልተጭበረበረ ምርጫ አድርገው ህዝብ ራሱን እንዲገዛ የፈቀዱበት ነገር አልነበረም። የኢትዮጵያ የኢህድሪ ህገ መንግስት ከኢፌድሪ ህገ መንግስት በዚህ ረገድ ስልጣን የህዝብ ነው በማለት በምንም አይለይም። የኢህድሪ ህገ መንግስት አንቀጽ 3 ለዛውም በቋንቋ በ draftsmanship ይሄ እንደው በቋንቋ wording wordsmith ይሉታል።
እንደ አንጥረኛ ማለት
እንደ አንጥረኝነት፣ የቃላት ማንጠር አንጥረኝነት በሱ ረገድ የሚስተካከለውም አታገኝም። በአማርኛውም በእንግሊዝኛውም። አንቀጽ 3 ምን ይላል የኢህድሪ? በኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ስልጣን የሰርቶ አደሩ ህዝብ ነው። 2፣ ሰርቶ አደሩ ህዝብ የስልጣን ባለቤትነቱን ተግባራዊ የሚያደርገው በምርጫ በሚያቋቁማቸው ብሔራዊ ሸንጎና የአካባቢ ሸንጎዎች አማካኝነት ነው። የሌሎች የመንግስት አካላት ስልጣን ከነዚህ የመንግስት ስልጣን አካላት ይመነጫል። 3፣ ሰርቶ አደሩ ህዝብ ስልጣኑን በውሳኔ ህዝብም ተግባራዊ ያደርጋል። በምርጫ ብቻ አይደለም። ይሄ የኢህድሪ ህገ መንግስት ነው።
ህገ መንግስት
የኢፌድሪ ህገ መንግስት ደግሞ አንቀጽ 8 የህዝብ ሉዓላዊነት ይልና 1 የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይልሻል። 2 ይህ ህገ መንግስት የሉዓላዊነታቸው መግለጫ ነው። 3 ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት ይሆናል። ከአንድ ወደ ሁለት ወደ ሶስት ሽግግር ለማድረግ በጣም ያዳግትሻል። ምክንያቱም የመጀመሪያው ህዝብና ብሔር ብሔረሰብ ነው የሚለው፣ ህዝብና ብሔር ብሔረሰብ አይደለም በመጨረሻው ላይ ምርጫ ይመርጣል የሚለው ግለሰቦች ናቸው።
አዎ
እና ለማንኛውም እንደዚህ ቢልም ኢትዮጵያ በሁለቱም ዘመን ቢሆን ያው ንጉሠ ነገሥት መንግስት ስለወረደ ሪፐብሊክን በለውና የመጀመሪያው ሪፐብሊክ 3 ዓመት ዕድሜ፣ ይኸው የሁለተኛው ሪፐብሊክ 25 ዓመት ዕድሜ ኖሯል። እና ይሄ ለውጥ ከመምጣቱም በፊት ሊጠየቅ የነበረው ለኢትዮጵያ ዲሞክራሲ መታገል ሰላማዊ ነገር ነው ማምጣት ያለብን። መንግስትን በኃይል መጣል ታሪክ መቆም አለበት። ኢህአዴግም ራሱ እንደዛ ነው የሚለው የነበረው። እሱም ራሱ ቢለው እኔን በምርጫ ጣሉኝ እንጂ በኃይል ልጥሉኝ አትችሉም ነበር። ታዲያ ሌሎች ተቃዋሚዎቹም ደግሞ ያው ባይሳካላቸውም ስል በምርጫ ማሸነፍ አለመሳካት ብቻ ሳይሆን ለምርጫ መዘጋጀትም ፓርቲ ማቋቋምም ምንም አልተሳካላቸውም። የራሳቸውን ልዩነታቸውን ወደ ዳር አድርገው ኢ ዴሞክራሲያዊነትና ጸረ ዴሞክራሲያዊነታቸውን አራግፈው ማንነታቸውንና አማራጭነታቸውን ለህዝብ አቅርበው ታግለው ያደረጉት ነገር የለም። ትንሽ ነገር ቢኖርም 97 ላይ የነበረችዋም እሷም በብዙ የራሳቸው ምክንያቶች እንትን አደረገ እንጂ ሙልጩን ያወጡት ነበረ።
ምክንያት
ቀስ እያለ ቢሄድ ኖሮ በአንድ ጊዜ ብቻ በአንድ ጊዜ ድብድብ ማሸነፍ ፈለጉ።
እንግዲህ አብዶ ይሄን ስትል በመንግስት በኩል አመቺ ሁኔታ ነበረ ማለት አይደለም።
አይደለም፣ የመንግስትንማ እናየዋለን። እና በዚህ የምንለው ግን ዝም ብሎ ጦር ማድረግ ገባኝ።
ስልጣን ላይ ባለው መንግስት ማለት ነው። ኢህአዴግ
በኢህአዴግ መንግስት የድሮ ኢህአዴግ ቅድመ መጋቢት 10 2010 ኢህአዴግ እና በዛ ጊዜም ቢሆን ኢህአዴግ ራሱ በህጋዊና ህገወጥ መንገድ መካከል አንዱን ምረጡ፣ አታጠቃቅሱ ምናምን እያለ ከናካቴውም ህጋዊነትን ነገር እያድበሰበሰ ህገወጥነትን ነገር እያበረታታ ቢውጭ ቢወጡ ጠላት ጉያ ቢሸጎጡ የተገላገላቸው እየመሰለ ይህንን ነገር አደረገ። ስለዚህ አሰናከለው እና ዋናው ጥያቄ የነበረው ከዲሞክራሲ ጎን ለመሆን ማለት ከዲሞክራሲ ወገን ሆኖ ለመሰለፍ በህገ መንግስቱ ውስጥ የሰፈሩት መብቶች ህይወት ያግኙ ብሎ ከመታገል የበለጠ ዛሬም ጭምር ምንም አማራጭ አልነበረም። ለምንድን ነው ኢህአዴግ ደርግን ባሸነፈበት መንገድ ኢህአዴግን ማሸነፍ አፍሶ መልቀም ነው የሚሆነው። ልማትን እንደገና ጥይት ስትዘሪ ኖረሽ፣ ቦምብ ስትዘሪ ኖረሽ፣ አገር ስታተራምሽ ኖረሽ፣ የልማት እንትኖችን ስታወድሚ ኖረሽ እንደገና እናደርግ ማለት ኢህአዴግ አሁን አንዳንድ ጊዜ የሚነገር ነገር አለ። የደርግ 17 ዓመት 17 ዓመት ታገልኩ እኮ ማለት ምንድን ነው? ድልና ክብር እኮ አይደለም። ለምን 17 ዓመት ይፈጅብናል? ይኸው ትናንትና ካይሮ ላይ እንደገና አዲስ ነገር ጀመረ። የ17 ዓመት አልፈጀባቸውም እኮ ቱኒዚያዎች የተሳካ ነገር ያደረጉት።
አዎ
ያው ሌሎቹ 8 ዓመት የሞላቸው እነ ሲሪያ አሉ። 30 ዓመት ለመገንጠል ታሪክ አካሄድኩ ማለት እኮ ድል መሆን የለበትም። 30 ዓመት አገር ሳተራምስ ኖርኩኝ፣ 30 ዓመት መስዋዕት ስከፍል ኖርኩኝ ማለት እኮ ድል መሆን የለበትም።
እውነት ነው።
የከተማ ትግል የከተማ እንደዚህ አይነት ከ2008 እስከ 2010 የሚቀስስለው ነገር ተጠናክሮ ቢቀጥል ኖሮ እንደዚህ ማድረግ አይቻልም ነበር። እና የከፈልሽውን መስዋዕትነት፣ ያቃጠልሽውን የሀገር ሀብት፣ መስዋዕት ያደረግሽውን የሰው ቁጥር ይድልሽ መለኪያ ታደርጊዋለሽ እንዴ?
አዎ የስንት ወጣቶች ህይወት ያለፈበት ነው።
በጣም በግራም በቀኝም።
በግራም በቀኝም
እና እንደው አሁን ሌላው ይቅር፣ መንግስትን ለማዳከም የምትወስጂው እርምጃ መንግስትን ብቻ አያዳክምም፣ ህዝቡንም ነው የሚያደርገው።
እውነት ነው።
ህዝቡንም ነው የሚያደርገው። እና ኢህአዴግ ደርግን ለመጣል ያን ጊዜ የወሰደበት ምክንያት ድክመታችንን ነው እንጂ የሚያሳይ ጥንካሬያችንን የሚያሳይ። ስለዚህ አሁንም ትናንትናም በመጀመሪያው ኢህአዴግ ጊዜ፣ አሁንም በሁለተኛው ኢህአዴግ ጊዜ የኢትዮጵያ ህዝብ ይሄንን ህገ መንግስትህን አክብር፣ ህገ መንግስት ውስጥ ያሉትን ህገ መንግስት መጣስህን አቁም፣ ህግ መጣስህ፣ ህገ መንግስት መርገጥህ ተጠያቂ ይሁን ከማለት የበለጠ አማራጭ የለም። ዛሬም ነገም ነው የምልሽ። እና በህገ መንግስቱ የተረጋገጡ መብቶች አይረገጡ፣ መንግስታዊ ህገ ወጥነትና አጥፊነት ተጠያቂ ይሁን የማለት ትግልን ስለምናከብር ነው ፍድሪ ፍድሪ ምንለው። እንግዲህ አሁን ፌዴራሊዝማችን ችግሩ ምንድነው? ዲሞክራሲያችን ችግሩ ምንድነው? ሪፐብሊካችን ችግሩ ምንድነው? የሚሉትን ጥያቄዎች ተማሪዎቻችንም እንዲያውቁት ህዝብም ግንዛቤው እንዲያደርገው እነዚህን ማወቅ አለብን። አሁን ኢትዮጵያ በዚህ ህገ መንግስት መሰረት ዲሞክራሲያዊ ናት እንላለን። የኢትዮጵያ ስም የመጀመሪያው የህገ መንግስቱ አንቀጽ ምንድነው የሚለው? የኢትዮጵያ መንግስት ስያሜ የህገ መንግስት ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀር ይደነግጋል። በዚህ መሰረት የኢትዮጵያ መንግስት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሚል ስም ይጠራል ይላል። ለምን መሰለሽ የሚያስቀኝ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በአንቀጽ 93 መሰረት አስቸኳይ ጊዜ ሲታወጅ የአስቸኳይ ጊዜ አዋጁ ከማያግዳቸው አንቀጾች መካከል አንቀጽ 1 ነው። አንቀጽ 1 እንደ መብት አድርጎ ይወስደዋል። ማለት የዚህን ሀገር ፌዴራላዊነት፣ ዲሞክራሲያዊነት፣ ሪፐብሊካዊነት ማገድ አይቻልም ማለት ነው። ይህን ያህል ፋይዳ ያለው ነገር ነው። ይህንን
እንግዲህ ለምሳሌ ጊዜያዊ አስተዳደራዊ ደርግ የተቋቋመበትን መለስ ብለን ብንመለከተው ያን አይነት
እንደዛ አይነት ማድረግ አይችልም። የህዝብ ተወካዮች ምክር ቤትን ማገድ አይችልም ማለት ምርጫን ዛሬ አሁን ምርጫ ይራዘማል አይራዘምም? ምርጫ ሊራዘም ይችላል በህግ መሰረት። ነገር ግን ይህንን የህዝብ ገዥነትን ብቻ ሳይሆን ህዝብ ወኪሎቹን የሚመርጥበትን፣ ወኪሎቹ መንግስትን የሚቆጣጠርበትን ስርዓት እና ሪፐብሊካዊነቱን ይህንን አታደርግ አይቻልም ነው።
መሰረዝ አይቻልም ነው።
ስለዚህ አሁን ኢትዮጵያ ዲሞክራሲያዊ ነች በዚህ ምክንያት ስትይ፣ እናም የአስቸኳይ ጊዜ አዋጅ ይሄንን ሊያግደውም አይችልም ስትይ፣ እኛ የኢትዮጵያ ህዝቦች ነን የዚህ መንግስት የስልጣን ባለቤቶች፣ ስልጣኑን የምንመራው መሪውን የምንይዘው እኛ ነን ማለት ነው። እንግዲህ 100 ሚሊዮን ህዝብ አሁን ደርሰናል። 100 ሚሊዮን ህዝብ ተወካዮች ምክር ቤት ውስጥ ገብቶ ከቶ ሊመራ አይችልም። ስለዚህ ወኪሎቻችንን እንመርጣለን። 547 ሰዎች እያንዳንዳችን 100 ሚሊዮንን ለ547 አካፍዩና ያንን ያህል ህዝብ የሚወክል የህዝብ ተወካዮች እጁን ጨብጠሽ ሳር ነጭተሽ አደራ በሰማይ አደራ በምድር ይህንን ብትበላ እበላለሁ ብለሽ ግን ተወካዮች ምክር ቤት ቁጭ ብለው የሚወክሉን ሰዎች ምን እንዲያደርጉ እንደነበረ ታውቂያለሽ። ከፓርቲ ትወጣታለህ እንጂ ፓርቲውን ነበረ ሲሉን ነበር ትናንትና። እና እውነት ኢትዮጵያ ህዝቦች በቀጥታ አይደለም፣ በቀጥታ ተሳትፎ ማለት በሬዲዮ፣ በንግግር፣ በምናምን አድራጊ ፈጣሪነትን መቆጣጠር ደግሞ ምን ብለሽ ምን አባክ ታደርጋለህ ማለት ይቅርና ለእነዚህ አሁን የኔ ሰፈር ወኪል ወይዘሮ አስቴር ማሞ አዎ፣ ወረዳ 19፣ አዎ።
ናቸው።
እና እሳቸውም በደብዳቤ በምን እንዴት ነው እሱ ይሄ የሚሆነው? ስኳር ለምንድን ነው የሚጠፋው? ምናምን አይደለም እሱ ተይው። ይህ እንደዚህ አይነት ቤቴ እየመጡ ቡና እየጠጡ፣ ቡና ባያመጡ ምን እያሉ ይህንን ውላችንን የማደስ ነገር ይቅርና ተያይተናናቅ፣ ተጻጽፈናናቅ፣ እንደውም ከናካቴው የት እንዳሉ አላቅ ምንም
መወከላቸውንም ማወቅህ
ብዙ ነገሮች የምንጠይቀው ነገር አለ።
አዎ፣ ቅድም ምን አልክ? የህገ መንግስቱ ስልጣን የብሔር ብሔረሰቦችና ህዝቦች ነው ይልና በሚመርጡት
ከዛ በኋላ በሚመርጡትና በሚሰጡት በምርጫው መሰረት ነው የሚለው እና ያንንም እርሱንም እንዲሁ
ነው ይላል አልክ። ስለዚህ የግለሰብ ሚና ትልቅ ነው ማለት ነው በዚህ መሰረት።
በጣም ይሄ ነው በምርጫ ነው እንትን የሚለው እና
ግን የፖለቲካ ፓርቲዎቻችን በዛ ላይ ሰሩበት ወይ ነው አብዱ ትልቁ ጥያቄ።
ይሄ ነው። የፖለቲካ ፓርቲዎቻችንም እንደሱ ነው። የፖለቲካ ፓርቲዎቻችን ድክመት አሁን በለውጡ ውስጥ ያለውን ነገር ደግሞ ያሳይሻል። እሱን በኋላ እንመጣበታለን።
እሺ እሺ።
እስቲ ልጆቻችን ወንድሞቻችን ትምህርት ቤት ያሉት ምን ማለት ነው? አሁን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ናት ወይ ብለን ከማለት የሚቀድምና የሚያዋጣ ትግል ኖሮ ስለማያውቅ የመንግስት የስልጣን አካላት መብት፣ ህግ አስከባሪነትና የህዝብ ለመብት ለነጻነት ቀናይ መሆን የተገናኙበት ዲሞክራሲያዊ ስርዓት ማቋቋምና ስር ማስያዝ ለምን ሳይሳካልን ቀረ ብለን ነው የምንጠይቀው። ዛሬ ይሄንን 25 ዓመት ስናከብር ህጎቻችን የሚወጡበት ሁሉ አሁን ዛሬ 26ኛው ዓመት ብለው ይወጣሉ። ለ26ኛ የሚሉት 87ንም አንድ ብለው ስለሚጀምሩት ነው። ልክ እንደ volume 1 volume ምናምን ብለው። እና ይህ ስርዓት ልዩ መብት የሌለው መሆኑን፣ ሁሉም በህግ ስር እኩል መሆኑን፣ የነጻነት መብቶች በህግ ጥበቃ እንዳላቸው የሚያሳምን ተግባር ለህዝብ ማሳየት የተሳነው 25 ዓመት ሙሉ በህግ ፊት ሁላችንም እኩል የሆንበትና ሰውነታችን የተከበረበት አስተዳደር ሲናፍቀንና በዓይናችን ሲዞር የኖረበት ነው የምናከብረው። ስለዚህ ነው ይህንን ለውጥ የምንደግፈው። በተለይ ደግሞ ከሁሉም በላይ ደግሞ የሚያንገበግበው የመንግስት ስራ ተቃውሞን ማሳደድ ሆኖ የኖረበት፣ ተቃውሞን መስበር፣ ተቃውሞን መከላከል የመንግስት ስራ ሆኖ የኖረበት፣ ክስ፣ እስራት፣ ምርመራ፣ ዳኝነት፣ ውሳኔ፣ ፍርድ የማጥቂያ መሳሪያ ሆኖ የሚሰራበት ሀገር ነበረ። ልብ አድርጊ፣ ዛሬ አሜሪካ ውስጥ ዶናልድ ትራምፕ የዩክሬንን ፕሬዚደንት በስልክ ደውለው ሲያነጋግሩ የሰማ አንድ የስለላ ድርጅት አባል በቃ ሰውነቱን ወሮት ይሄማ ሊሆን አይችልም ብሎ ደንግጦ በሀገሪቷ ሕግ መሰረት ለ auditor general፣ inspector general ለሚባለው ያቀርባል። ያ ደግሞ ለኮንግረስ ያቀርባል። አሁን ጠብ በጠብ ናቸው። ፕሬዚደንቱማ የፈለገውን ነገር መናገር ይችላል፣ ይሄንን ሰልሎ ወደዛ ማድረግ አይቻልም የሚል ተከራካሪና የለም ይሄስ ፕሬዚደንቱ እንደዚህ ያደረገው ግን መነገር አለበት የሚል አይነት ክርክር መጥቶ አሜሪካን እያተራመሳት ነው። ዛሬ ይሄንን ነገር ስንናገር ፕሬዚደንት ትራምፕ ምንድን ነው ያደረጉት ተብሎ የተከሰሱት? የዩክሬንም ፕሬዚደንት የእንትናን ምርመራ አጠናቅልኝ፣ የጆን ባይደን፣ ጆን ባይደን ማለት ዲሞክራትን ወክለው አሁን የአሜሪካ ፕሬዚደንት ለሆኑ የሚከራከሩበት ነው።
አሁን
አሁን ትራምፕ እየተከሰሱ ያሉት የፖለቲካ ተቃዋሚያቸውን ዩክሬን እንድታጋልጥላቸውና የአሜሪካ ሕዝብ ከምርጫ እንዲጠላላቸው ለግላቸው ጉዳይ የአሜሪካን እርዳታ የመስጠትና ያለመስጠትን ጥቅም እየተጠቀሙበት በስልጣናቸው ይሄ ነው ክሱ።
በስልጣናቸው ላይ ተቀምጠው።
አሁን ላይ እኛ ሀገር ክስ፣ እስራት፣ ምርመራ ደግነቱ እርዳታ የምንሰጠው ምናምን አልነበረም። ለኤርትራ መንግስት እርዳታ መስጠትና መከልከል የምንችል ቢሆን ኖሮ ብርሃኑ ነጋ፣ አንዳርጋቸው ጽጌ ምን እዛ አይቆሙ ነበረ። አሜሪካ ውስጥ ግን ደግነቱ እንዲህ አይነት ማጋለጥን የሚያሳድድ ነገር ቢመጣ ዲሞክራሲው ለሕግ የበላይነት ጭምር ይቆምና ሄዳትም ይለዋል። ለኮንግሬስ ምናምን እምቢ ቢል አሁን ጋዜጦች ማጋለጥ ጀመሩ። ይሄ እኮ ወንጀል አይሁን ግን ክፉ እርኩስ ነገር ነው።
እንዴት የአሜሪካ መንግስት ፕሬዚደንት እንዲህ አድርጎ ለግል ጥቅሙ እንደዚህ አይነት ያደርጋል? የግል ጥቅሙን እኛ ሀገር ይሄ ሁሉ ተደባብቆ የሚኖርበትና ዲሞክራሲ ምናምን የምንልበት ነው። አሁንም መልሰን መላልሰን ለልጆቻችን ለወንድሞቻችን ማስተማሪያ ይሆን ዘንድ ምን ማለት ነው ዲሞክራሲ የሚሉትን ጥያቄዎችን እናያነሳለን። ፍላጎታችንን ለማሰማት፣ በደሎቻችንና ዝንፈቶችን ታግሎ ለማቃናት የተሻለ ነጻነት አገኘን ወይ? ዲሞክራሲ መስርተን የህዝቦች ድምፅ የሚሰራበት የፖለቲካ ጥያቄዎችን፣ ቅሬታዎችን፣ በደሎችን በጠመንጃ እገላገላለሁ ማለት ቀረ ወይ? ብሶተኛ ለመጮህ እድል፣ ጩኸቱም ጆሮ የሚያገኝበት ስርዓት ነበረን ወይ? እንዲህ እንል ነበር ወይ? ስልጣን የሰጠን ህዝብ ነው፣ የመንግስት አለቃ ህዝብ ነው ይሉ ነበር አለቆቻችን። ህዝብ ከፈለገ በዝረራ ያባረረናለን ማለትን ያህል ቤተ መንግስትም የመንግስት ስልጣንም ህዝብ በሊዝ የሰጠን በኮንትራት የሰጠን አደራ እንጂ ማለትም ጭምር ሄደን ነበር ከደርግ በተለየ። ያ እውነት ነበር ወይ? በዝረራ መጣል እንችል ነበር ወይ በምርጫ?
እንግዲህ ከሽግግር ጊዜ ወቅቱ በምርጫ የኖርንባቸው 25 ዓመታት ምን ተሻሉ?
እነዚህ ምርጫዎች ሁሉ ኢህአዴግን የምንመርቅበት ብቻ ሳይሆን እንደውም መንበረ መንግስቱን አልጋውን እንደፈለክ ተንፈላሰስበት ብለን በአልጋውና በሚተኛው ሰው መካከል ልዩነት ያልነበረበት ነበረ። በፓርቲና በመንግስት መካከል ልዩነት ያልነበረበት ነበር እና የድምፅ ብልጫ አግኝቶ ፍላጎትን ውሳኔ ማድረግ የሚያስችል የጨዋታ ህግ አይተን ሰምተንም አናቅም ነበረ። ዲሞክራሲ ከምርጫም የበለጠ የአቋሞች ብዛትና ጥል የለሽ ውድድር የሚኖርበት፣ መብቶችና ኃላፊነቶች የተግባቡበት የአዲስ ህይወት ግንባታ ልንገነባ ባለመቻላችን ያኔ ዲሞክራሲም አልነበረንም እና ህገ መንግስቱ ውስጥ እንዴት አይነት ቆንጆ የመብት ድንጋጌዎች አሉ። ማንም ሰው መብቱ ንብረቱ ያለ ህግ አይገዘትም ተብሎ ይህንን የማንም ሰው መብት ንብረት ያለ ህግ አይደፈርም የሚለውን ጥያቄ ከ1948 ዓመተ ምህረት ጀምሮ በነበረው ህገ መንግስት ፍርድ ቤቶቻችን እንዴት አድርገው ግዝፍ እንዲይዝ፣ ስጋ እንዲለብስ፣ ነፍስ እንዲዘራ አድርገው የነበረው ስብዕናችን ላይ የደረሰው መወላለቅ በዛው ተወው። በቃ ባለበት መቃብር እንኳን እየተካሄደ እኮ አበባው ይኮተኮታል። እንኳን የዚህ ነገር በቃ አቆም እና የህዝብን የድምፅ መተማመኛ እናጣለን፣ እንጋለጣለን፣ እንጠየቃለን የሚል ፍርሃት ሳያሰጋ ተቃውሞን በኃይል መደፍጠጥ የመንግስት አኩሪ ስራ የሆነው ዲሞክራሲም ሪፐብሊክም ስላልነበረ ነው። እኛ ተወካዮቻችንን ተወካዮች መንግስትን ስራ አስፈጻሚውን መቆጣጠር የሚችሉበት ነገር በፍጹም አላልግም። እንደውም ስራ አስፈጻሚው 547ቱን የሚነዳበት፣ እነሱም ደግሞ እኛን ለጉድ የፈጠራቸው አድርገን የምናይበት፣ ፓርላማ አንዳንድ ጊዜ ንግግር እንኳን ሲያደርጉ ንግግር አንድ ጊዜ እኮ የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን በነበረበት ጊዜ የ5 ብር ካርድ ሲያወጣ ወዲያው ማለቅ ስትጀምር በአፈ ጉባኤው ስም ያቺ 5 ብር ካርድ ተሰየመች። አታናግርማ ትዝ አይልሽም? ፓርላማ እኮ ነው የሚባለው ምክር ቤቱ። ፓርላማ ማለት የውጭ ሀገር ቋንቋ ነው። መቼም እኛ በንግግር በምን በውጭ ሀገር ቋንቋ መናገር እንወዳለን አይደለም? ፓርላማ ጥሩ ነው፣ እንኳን ወሰድ ነው። Parler ማለት መናገር ማለት እኮ ነው። እና ፓርላማ ውስጥ የህዝብ ልብ፣ የጠያቂነት ድፍረት፣ የነጻነቱ ምናምን ሲፍለቀለቅ ማየት ቀርቶ እነሱ ራሳቸው ተናገሩ የተባሉትን የተሰፈረላቸውን የተፈቀደላቸውን የሚናገሩበትና ስለ ህዝብ አወራን ህዝብ ወከልን የሚሉበት ነው። በዚህ መሳቅና በራሳችን ስንስቅ ኖረናል እና የፓርቲው ገዥነት በነጻና በፍትሐዊ ምርጫ ላይ ተንጠልጥሎ አያውቅም ነበርና ይልቁንም ፓርቲው እንዳይንሸራተት ሆኖ አውታረ መንግስቱን የገዛ ራሱ አድርጎ በየቦታው በየማህበሩ፣ በየቀበሌው፣ በየትምህርት ቤቱ፣ በየዩኒቨርሲቲው እንደ ሰርዶ ገብቶ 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 አሁንም ድረስ ገና ያልጠራ ነገር አለና ይሄ ነገር አለ። ስለዚህ በዚህ ምክንያት 25 ዓመቱን የከሰርንበት ነው።
25 ዓመቱ
የኢህድሪ ህገ መንግስት ፌዴራላዊ ነው የሚነሙል ያን የታወቀ ነው። ብዙ ክርክርም አይፈልግም። ጠበቃ መግዛትም የለብሽም። ኢህድሪ አምባገነን መሆኑን ለማሳየት ጠበቃ ገዝተሽ መከራከር ወይም መልስ መስጠትም አያስፈልግልሽ ብለሽ ስቀሽ ታልፊያለሽ። የኃይለ ሥላሴ ህገ መንግስት በተለይ ደግሞ ከኤርትራ መዋሃድ በኋላ የመጣው የ1948 በፈረንጅ አቆጣጠር የወጣውን Universal Declaration of Human Rights መሰረት በማድረግ የወጣ የኤርትራ ከኢትዮጵያ ጋር መቀላቀል ትልቅ ድል ሆኖ ከዛ በኋላ የወጡት የኢትዮጵያ ህገ መንግስቶች እኮ ብዙ የሚያስቸግሩ ነገር አይደለም። በአንቀጽ አደራደር፣ በመብት አገላለጽ፣ በምናምን አገላለጽ። ዛሬ ግን እዚህ ክርክር ውስጥ የምንገባው የሪፐብሊክ ነው ፌደራል
ብዙ ጊዜ ያለፈውን የሚወቅሱት ሰዎች በጽሁፍ ተቀመጠ እንጂ ምን ተሰራበት ነው የሚያነሱት ክርክር።
አዎ የኃይለ ሥላሴ ህገ መንግስትን ባናግደው ኖሮ በዛ ጊዜ ይካሄድ የነበረው በዛ ላይ መደመር ብንጨምርበት ኖሮ በእውነት ነው ምልሽ ብዙ ነገሮችን የኃይለ ሥላሴ የመጀመሪያውን ህገ መንግስት ሁለተኛውን ህገ መንግስት ሲያውጁ 1948 ዓመተ ምህረት ላይ በተናገሩት ንግግር የሶስት ዘርፍ ብሎ አንደኛው ዘርፍ አሁን ውጭ ሀገር the third branch ማለት ዳኝነት አካሉ ነው።
ብንጨምርበት
ጊዜ ኃይለ ሥላሴ 48 ዓመተ ምህረት ነው ሶስተኛው ዘርፍ የሚል ቋንቋ ነበር የሚናገሩት። ዛሬ የለም ያ ቃል dictionary ያችን ውስጥ።
ሶስተኛው ዘርፍ የፍትህ
ፍትህ ምናምን ምናምን ይላሉ። እና ያን ጊዜ ደግሞ እንደዚህ ቱቱላ ምናምን አይነት ዲሞክራሲ ምናምን የለም። የአሜሪካ ህገ መንግስትም ውስጥ ዲሞክራሲ የሚል ቃል የለም። የ Universal Declaration of Human Rights ም ውስጥ ዲሞክራሲ የለም። የኢትዮጵያ ህገ መንግስትም የ48ቱም ዲሞክራሲ የሚል የለውም። ግን አሁን ለምሳሌ 16ኛው ዓመት የነጻነት በዓል ሚያዝያ 27 ቀን 1949 ዓመተ ምህረት እሁድ በ5 ሰዓት ተኩል በቤተ መንግስት ሲከበር በሻምፓኝ ጊዜ እነሱ አያፍሩም እኮ፣ በሻምፓኝ ጊዜ ጠቅላይ ሚኒስትሩ ክቡር ቢትወደድ መኮንን እንዳልካቸው የተናገሩት ቃልና ከግርማዊነታቸው የተሰጠ መልስ። እኔ አሁን የክቡር ጠቅላይ ሚኒስትሩን ነገር ነው አንድ ነገር ግርማዊ ሆይ ብዙ ነገር ካሉ በኋላ የአገሮን የነጻነት ፋና ለህዝቦ ይዘው ከመጡ በኋላ
ጦርነቱ በኋላ
እግዚአብሔር ለሰራሎ ከፍ ያለ ስራ ይህ ብቻ አይበቃም በማለት ልብ አድርጊ፣ ህግ የበላይ ገዢ እንዲሆን ህገ መንግስቶን አሻሽለው እውነተኛውን የዲሞክራት ህገ መንግስት ለህዝቦ ሰጡ። ዲሞክራሲ ማለት እዛም ጊዜ ይነገር ነበር። ልብ አድርጊ፣ የህግ የበላይ ገዥነትን አሁን ዛሬ በአገሩ በሙሉ ማፍ ማሟሻ የሚያደርገው የህግ የበላይነት የሚለውን ከዲሞክራሲ ጋር ነው እንጂ በአጼ ቴዎድሮስ ጊዜ ስለነበረ የህግ የበላይነት ልታወሪ አትችይም። ህግ ማስከበርንና አገር መጠበቅን ከህግ የበላይነት ጋር አታምታቱት፣ የተለያዩ ነገሮች ናቸው የምንለው እና እነሱም ዲሞክራሲ ማለት ይናገሩ ነበር። ግን ዝም ብሎ በየሰሌዳው በየምናምኑ ላይ አልጸጡ። እኛ አሁን ፌዴራላዊ ዲሞክራሲያዊ ሪፐብሊክ እየተባልን እንጠራለን። እውነት ነን ወይ? ፌዴራላዊነቱን የምንመልከት ጥሩ ነው። ፌዴራሊዝም ኢትዮጵያን ለመሰለ ዝጉርጉር ህዝብ፣ የተለያየ ህዝብ በተለያየ ነገር በጣም ጠቃሚ ነው። የፌዴራሊዝም ችግራችን የመጣው ከፌዴራሊዝም ከራሱ ሳይሆን ለብሔር ብሔረሰቦች መብት ምላሽ እሰጣለሁ ያለው የኢህአዴግ ሰንካላ ምላሽ ነው። ብሔር ብሔረሰቦች የጭቆና አገዛዝ ውስጥ ነበሩ ወይ? አዎ። ስለዚህ ይሄ መተሻሻል አለበት። አዎ። ለማህበረሰባዊ ወገን መብት መከበርና ለፍትሃዊ እድገት መቆርቆርና ብሔረሰባዊ መብቶችን የመጎናጸፍ ጤናማ እውነት ይህንን እውነታ መነሻ አድርጎ ኢትዮጵያ ባለብዙ ብሔረሰቦች መሆኗን ተቀብሎ ይህንን እውነታ ከሀገራዊ ትስስር ጋር የሚያግባባ ዲሞክራሲያዊ አመለካከት ይዞ መፍትሄ መፈለግ አቅቶ የብሔረሰብ ጥያቄ የኢትዮጵያ ህዝቦች አጠቃላይ የኢትዮጵያ እና የዲሞክራሲ ጥያቄ አካል መሆኑ ቀርቶ በተገላቢጦሽ የሁሉም ነገር መፍትሄ ሆኖ እንዲያውም ዋናው ቅራኔ የብሔረሰብ ጥያቄ ነው ተብሎ የመጣው መፍትሄ ፌዴራሊዝማችንን ለምናውቀው አደጋ አጋለጠው። በዚህ ምክንያት የአከፋፈላችን የብሔር ብሔረሰብ ሆነና ያ የእያንዳንዱ ብሔር ብሔረሰብ የባለቤትነት መብት ቅርጫ ተሰጠ። በዛው ምክንያት እዛ ውስጥ ያሉ ሌሎቹን ሰዎች በመብት ማንጓለል፣ በዜግነት የኔ አይደለም ማለት የኔና ያንተ የሚል የባለቤትነት መጣ። የአንድ ፌዴራል አካላት መካከል ያለው ግንኙነት እርጥብና ለአስተዳደር የሚያመች ነገር መሆኑ ቀርቶ የባለቤትነት ማረጋገጫ ሆኖ Security Council መሄድ ይኸው 27 ዓመት ሙሉ 28 ዓመት ሙሉ በፌዴራሊዝሙ ዘመን ድሬዳዋ እኮ የክፋታችን የችግራችን ሐውልት እኮ ነው። አሁን ማን ይናገራል ስለ ድሬዳዋ? ድሬዳዋ የማን ናት የሚል ጥያቄ በሶማሌና በኦሮሚያ ክልል መካከል አለ።
ሰዓቱን የሚጠብቅ የሚፈነዳ ጥያቄ እኮ ነው። ደግነቱ በዚህ ጉዳይ ላይ አልተነሱም። በኋላ እንደምንመለከተው ግን ዋናውን ነገር ትተን በእንጭፍጫፊ ጉዳዮች ላይ ሌላ የምንንጫጫበት የድሬዳዋ አይነት ጥያቄ ነው። አሁኑኑ ክልል ካልሆንኩ ማለት የዛ extension እኮ ነው። እና ድሬዳዋ ብቻ ሊያሳፍረንና ውሸታሞች ሊያስብለን ይገባ ነበር እኮ። ባለፈው ጊዜ አይተነዋል። የድሬዳዋ አዋጆች እንዴት development ኦቻቸውን አይተነዋል። እና ይህም ፌዴራል አስተዳደርን አያዋጣንም ማለት አይደለም። በጣም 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 ደግመን ደጋግመን፣ ምክንያቱም እዚህ ሀገር ንግግር መደማመጥ የሚባል ነገር የለም። ዋናው ትልቁ ችግራችንም እሱ ነው።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።